አንቺ ለእኔ ይሄንን ነው የምትመኝልኝ?
ካሁን በኋላ ወደ ሆቴል እንዳይመጣ እንዳይመጣ።
እኔ በጣም ነው የምወድህ።
አይ እኔ ምን እንዳደርግልሽ ነው?
አብረኝ እንድትሆን ነው የምፈልገው።
እነሱ የኔን ህይወት አበላሹልኝ። እሺ እንዳሉ እነሱ አድርገው ጣሉኝ። እስኪ ምን ተጠቀሙ ንገሪ በእናትሽ፣ እንደው ምን ተጠቀሙ?
ሰላማችሁ ብዝት ይበልልኝ ውድ የቻናሌ ቤተሰቦች፣ ዛሬም እንደተለመደው social media ላይ መነጋገሪያ የነበሩ ርዕሰ ጉዳዮችን ሰብሰብ አድርጌ ይዤላችሁ ቀርቤያለሁ። እናንተ እስከ ቪዲዮ ፍጻሜ አብራችሁኝ ብቻ ነው መቆየት የሚጠበቅባችሁ። ይዤላችሁ የመጣሁት እንግዲህ አንደኛ ሄሉና ውብዬ ተደባድበዋል። እጅግ በጣም የሚያስጠላ ሁኔታ ላይ ነው ያሉት። ስለነሱም አንዳንድ ነገር እላችኋለሁ። ሌላኛው ደግሞ እንግዲህ ነጃት እንደሚታወቀው social media ላይ ወጣ ስትሳደብ ነበረ። በዛ ምክንያት ታስራ እስር ቤት ከ2 ዓመት በላይ በጨለማ ቤት ውስጥ ነበረች። ያጋጠማትን ነገር ተናግራለች። የደረሰባትንም ነገር ተናግራለች። ስለሱም አንዳንድ ነገር እላችኋለሁ። ሌላኛው ደግሞ የሙቤ አፍቃሪ ከድሬ ወደ ቡታጅራ መጣለች ማለት ነው። እንግዲህ ፍቅሯን ሊቀበላት አልቻለም። የተሰማው ስሜት አለ። እሱንም ይዤላችሁ ቀርቤያለሁ ማለት ነው። ሌላኛው ደግሞ እንግዲህ ሶፊያ ቤት ለቃ ወጣ ሄዳለች፣ ሻንጣዋን ጠቅልላ ማለት ነው። እሺ ውድ የቻናሌ ቤተሰቦች፣ በቅድሚያ እንግዲህ ስለነ ውብዬ እንዲሁም ደግሞ ሄሉ ናሄ ነው ማወራላችሁ። Social media ላይ አሁን አሁን ላይ ማለት ትዳሩም ፍቅሩም ጸቡም ሙያውም ሁሉም ነገር በቃ አደባባይ ተሰጥቷል። ባህላችንም ሁሉ ነገርም በቃ እየፈራረሰ በሚገኝ ደረጃ ላይ ነው ያለ ነውና ከነዛም ውስጥ በጣም ስለገረመኝ ነው ይህንን ቪዲዮ ይዤላችሁ የቀረብኩትና ውብዬና ሄሉ በጣም ተደባደቡ። በቃ ሄሉ በቃ ተበሳጭታ ብዙ ነገር ስትላት ነበረ። ውብዬም ራሱ መረጋጋት አቅጧት በቃ አለ አይደለ ወጣ ሄዳ እንኳን ሄሉን ተከትላ ለመማታት ፈልጋ ነበርና ናሂ አገላግሏቸው ነው መጨረሻ ላይ ወጣ የሄደችው ሄሉ ማለት ነው። ምንድነው የተፈጠረው ካላችሁ እንግዲህ ሄሉ ለጓደኛዋ እኔ ናሂና ውብዬ እንዲለያዩ እንዲፋቱ ፈልጋለሁ ብላ ተናግራለች ነው የምትለው ውብዬ። ሄሉ ደግሞ አላልኩም እንደዛ ስትል ሁለቱ ሲጣሉ በቃ ናሂም በጣም ተጨንቆ ሄሉ ያለችበት ጋር ሂዶ ከቤት አምጥቷት እነሱ ቤት እያወሩበት ነበረ። ውብዬም በጣም አኩርፋ ፊቷን አዙራ ምናምን ሰላም አልላትም ምናምን ብላ በጣም ተናዳባት ነበረ። እሱም በጣም ተናዶ ሰላም ተባባሉ። መጀመሪያ ተረጋግታችሁ ሳትጯጯሁ የተፈጠረውን ነገር አስረዱኝ ምንድን ነው ምናምን ብሎ ሁለታቸውንም አንድ ላይ ቁጭ አድርጎ ጥያቄ እየጠየቃቸው ነበር። ውብዬ መረጋጋት አልቻለችም። ሄሉ ደግሞ እኔ ለማንም ምንም አልተናገርኩም፣ የወንድሜን ደስታ ነው የምፈልገው፣ እንዴት ተለያዩ ላለውኝ ትላለች ማለት ነው። ውብዬ ደግሞ ማስረጃ አለኝ፣ ለገዛ ለራሷ ጓደኛ ነው ያወራቻት፣ ያቺ ጓደኛ ነው መጣ የነገረችኝ ብላ ብቻ በመሀል በጣም እየተጨቃጨቁ ነበረ። ቤቱ በአንድ እግሩ ነው የቆመው። በስመ አብ! እኔ እንደዚህ አይነት ጭቅጭቅ በህይወት የምጠላው የምፈራው ነገር ነውና ናሂ ደግሞ ሲያሳዝን ምስኪን ከእህቱ ይሁን ከሚስቱ ብቻ ግን በጣም ጨንቆት ነበረ። በመጨረሻም እንግዲህ ሄሉም እኔን አታምነኝም ወይ እህት እኮ ነኝ፣ እሱ ደግሞ አምንሻለሁ የእናት አባቴ ልጅ ነሽ ምናምን እያላት ነበረ። ነገር ግን መጨረሻቸው መግባባት አይደለም። በቃ ሄሉም ጥላ ቤት ወጣች። ውብዬም በጣም ተናዳ ነበረ። ባለፈው ራሱ ብቻዋን ቪዲዮ እየሰራች ነበረ። በጣም ከፍቶኛል፣ በጣም ነው የተናደድኩት፣ በጣም ነው ያዘንኩትኝ፣ እንዴት እኔ ትዳሬን እንድፈታ ትፈልጋለች ምናምን እያለች ነበረ። ሄሉን ራሱ በጣም ስታናድዳት ውብዬ ተናግራ ነበር። እንደውም ተፋች አያገባኝ ምናምን ብላት ተፋች፣ እንደውም እስኪ አሁን ሂጂ ቤቱን ለቀሽ ውጪ ነው ምናምን እያለቻት ነበር። እና ውብዬ ደግሞ ይሄን ለእኔ ነው የምትመኝልኝ ምናምን ብላ እየተደባደቡ ነበረ። ብቻ በጣም ነው የሚያስጠላው እንደዚህ አይነት ጭቅጭቅ፣ ንትርክ ማለት አንዳንዴ በውስጥ የሚፈታ ነገር አለ። ችግራችሁን በውስጥ ፍቱ። እዚህ ሚዲያ ላይ እያወጣችሁ አወራችሁ ምንም መፍትሄም ትርጉምም የለውም እና prank ይሆናል ብዬ ገመትኩኝ። ደግሞ ይህን ያህል እየተጯጯሁ ደግሞ እኔ እንጃ ብቻ እውነቱን ፈጣሪ ነው የሚያውቀው። ግን ሚዲያ ላይ ባታወጡ ደስ ይለኛል። በቀጣይ ደግሞ ይዤላችሁ የመጣሁት ነጃትን የማያውቃት ሰው የለም። የምናውቃት ደግሞ በተሳዳቢነቷ አንደኛ በብሔር ትሳደባለች፣ ሁለተኛ በሃይማኖት ትሳደባለች። እንዴት ልበላችሁ በቃ ስድብን በቃ ቲክቶክ ላይ ወጣ የስድብ መዓት በቃ በስድብ ድግሪ የጫነች ብትኖር ነጃት ነበረች። እና እኔ ራሴ ካስታወሳችሁ ከዛሬ 2 ዓመት በፊት እረፊ እንደዚህ አይነት ነገር አታድርጊ እያልኩኝ ብዙ ጊዜ በቲክቶክ ቪዲዮ ሰርቼ ነበር። ዩቲዩብ ላይ ራሱ ገብታችሁ ማየት ትችላላችሁ። ሰርቼ ነበር እና ብዙዎቹም ተይ እንደዚህ አታድርጊ የሚሏት ሰዎችም ነበሩ። በስተመጨረሻ በጣም ትሳደብ ነበረ። ስድቦቿ እጅግ በጣም ዘግናኝ፣ በቃ በጣም የሚያስጠላ ቀፋፊ ስድብ ነበረ የምትሳደበው። በሃይማኖት ትሳደባለች፣ በምን ትሳደባለች። እና የሆነ ጊዜ ላይ ሰዎች ተሰብስበው ያው ስትሳደብ የነበረው የእስልምና እምነት ተከታይ የሆኑ ሰዎችንም እንዲሁም ደግሞ የሃይማኖት አባቶች የሆኑትን ነበረ ስትሳደብ የነበረው። ምን አለፋችሁ ስድቧ በጣም ቀፋፊ ነበረ። በስተመጨረሻም እንግዲህ እነ አቡ አሚራ ጨምሮ ሌሎችም የእስልምና እምነት ተከታይ የሆኑ ብዙ ሰዎች፣ ታዋቂ ሰዎች፣ ቲክቶከሮች ተሰብስበው group አስከፍተው እንግዲህ እች ልጅ ያለችበት ቦታ መያዝ አለባት ተብሎ በፖሊስ ታድና ያለችበት ስራ ቦታዋ ድረስ ሂደው ፖሊሶች ይዘዋት እንግዲህ ከ2 ዓመት በላይ ቤተሰብ ሳታናግር፣ ስልክ ሳትደውል በዛች በተናገረችው ንግግሯ ያለችበት ቦታ ተይዛ እስር ቤት ጨለማ ውስጥ ነበረች ማለት ነው። አሁን ተፈትታ ወደ ሀገር ቤት ገብታለች። ምበላው አጣው፣ ምሰራው አጣው። ብዙ ሰዎች በቃ ሰርተሽ አበይም ወይ የሚረዱኝን ሰዎች እንዳይረዱ እያደረጉኝ ነው። ብቻ በአጠቃላይ ያለውበት ህይወት በጣም የሚያስጠላ ቀፋፊ ህይወት ነው ብላ ተናግራለች ማለት ነው። እንግዲህ ይሄ እንዳይፈጠር ብዙ ሰዎች ነግረውሽ ነበረ። ይሄ እንዳይመጣ ብዙ ሰዎች አስጠንቅቀውሽ ነበረ ምናምን። አሁን እያደረገ እየተናገረች ያለችው ለሀቢባ መናገር ይችሉ ነበር፣ መምከር ይችሉ ነበር፣ እኔን መቅጣት ይችሉ ነበር። ራሳቸው አሳልፈው እስር ቤት ማስገባት አልነበረባቸውም እና አቡ አሚራ ብላ በጣም እንደ ከፋትና እናቷን በእሷ ምክንያት እጅግ በጣም እንደተጎሳቆሉ፣ እጅግ በጣም ብዙ ደስ የማይሉ ነገር እንደደረሰባቸው ተናግራ ነበረ። እና ብቻ አሁን ልልሽ የምፈልገው ነገር ጠንካራ ሁኚ፣ እንኳን ተፈታሽ፣ እንኳን በህይወት ኖርሽ ነው የምልሽ። ግን አንዳንዴ ምላሳችን በራሳችን አንደበት የተናገርነው ነገር እጅግ በጣም ዋጋ ያስከፍለናል። ያኔ ተይ የሚልሽ ሰው፣ የሚመክርሽ ሰው ቢኖር ኖሮ ይሄን ሁሉ ነገር አታሳልፍም፣ ይህንን ሁሉ ዓመት ጨለማ እስር ቤት ውስጥ አታሳልፊም ነበረ። እና ብዙዎቹም እባካችሁ አታስይዟት፣ በሰው ሀገር ነው ያለችው፣ ቢያንስ ሀገሯ ብትሆንስ እሺ፣ ግን በሰው ሀገር ነው ያለችው እያሉ ሲናገሩ ምን አገባችሁም የሚባል ነገርም ነበረ። ብቻ ግን ያለፈው አልፏል። ወደኋላ ማሰብ የለብሽም፣ ወደፊት ብቻ አስቢ፣ ኑሮሽን ኑሪ። ከዚህ በኋላ ስድብ የሚባል ነገር አትሳደቢ ማለት ነው የምልሽ ማለት ነው። ለሁላችንም ማስተዋሉን ይስጠን። ብቻ ከባድ ነው። 2 ዓመት ጨለማ እስር ቤት ውስጥ ማለት አስቡትና ብቻ ግን እንኳን ተፈታሽ፣ እንኳን ደግሞ እናትሽን በአይኗ አየችሽ ነው የምለው። ባትሳደቡ፣ social media ላይ እንዲሁ አገኘን ብላችሁ የፈለጋችሁትን አፋችሁ እንዳመጣ ባትሳደቡ፣ ሌላም ነገር ባታደርጉ ጥሩ ነው ብዬ አስባለሁኝ፣ እመክራችኋለሁኝ ማለት ነው። ከነጃት ሁላችሁም መማር አለባችሁ። በተለይ ተሳዳቢዎች፣ ዘረኞች፣ በሃይማኖት ሃይማኖትን የምትሳደቡ፣ የሃይማኖት አባቶችን ዝቅ የምታደርጉ ሰዎች እዚህ ትምህርት መውሰድ አለባችሁ። ሌላኛው ደግሞ እንግዲህ ሶፊያ ነች። ሶፊ ከዚህ በፊት እንግዲህ ከቶፊቅ ጋር ተታርቀው አንድ ላይ መኖር ጀምረው ነበረ። ፍቅረኛማቾች ናቸው እንደሚታወቀው። ግን ቶፊቅ እያደረገ ያለው ነገር የሰሞኑ ነገር በጣም ነው የሚያስጠላው። ምክንያቱም ማሪያና የልብ ጓደኛ ነች እንጂ ፍቅረኛ አይደለችም ብሎ እሷም እንደወለደች ልጅ ይዛ መጣለች ምናምን፣ ግን ስሟን ተነቅሶታል። የሚያሳልፉት ጊዜ በቃ ከሶፊያ የበለጠ ጊዜ እየሰጣት ነው ለማሪያና ምናምን እና እንደውም በጣም ታጋሽ ነች ሶፊያ፣ እውነት ነው የምላችሁ። በስተመጨረሻም እንግዲህ እንደዚህ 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 እያደረግክ ዝም ብዬ ነበረ፣ በአሁኑ ግን የምታገስ ነገር የለም ብላ ቤቱን ጥላ ወጣለች፣ ሄዳለች ማለት ነው። ሻንጧን እንደዚህ አስተካክላ ማለት ነው። የቶፊቅ ወንድምም እባክሽ አትሂጂ ብሎ ተንበርክኮ ቢለምናትም እዚህ መቀመጥ ምንም የማደርገው ነገር የለም፣ ወይ ቤተሰቦች ጋር ሄዳለሁ፣ ወይ ሀገር ጥዬ ጠፋለሁ፣ በቃ ደስ ያለኝ ቦታ ሄዳለሁ፣ ማንም ሰው እንዳያናገረኝ ብላ እንግዲህ የቶፊቅ ጓደኛንም እንዲሁም ደግሞ የቶፊቅ ታናሽ ወንድሟ አለ፣ እሱ እየለመኗት ትታቸው ሄዳለች። ምክንያቱም ትክክል ነች፣ እንደውም እስካሁን ታገሰች፣ የምር የልብ ጓደኛ ነች ብሎ ይህን ያለ እሷ ጊዜ መስጠቱ ሳያንስ ደግሞ ስሟን ተነቅሶት መጣና እንኳን አይደለም ማርያናን እኔን ራሱ ስሜን እንደው በቃ እንዲነቀሰኝ በጭራሽ አልፈልግም ብላለች ሶፊ። በጣም ነው የምታሳዝነው። አንዳንድ ወንዶች ግን በቃ አይን አውጣ ናችሁ፣ ታስጠሉኛላችሁ የምር። ከሴት ላይ ሴት መደረብ ምናምን እንደዚህ ስልጣን የመሰላችሁ እንዴ? ቶፊቅ በጣም ባለጌ ነህ። በጣም ነው ያናደድከኝ፣ በጣም ነው ያበሳጨኝ። እና ሶፊዬ በጣም ነው የምታሳዝኘው የምር። እንደዚህ ከእንደዚህ አይነት ሰው ጋር እኔ እንጃ እኔ እንዴት ልበላችሁ፣ prank ነው የሚሆነው አይሆን አላውቅም። ግን ሶፊ እንደዚህ ስታለቅስ እንደዚህ ሲከፋሳይ በጣም ነው የተጨነቅኩትኝ። ብቻ ግን ጥላው ሄዳለች። እሰይ ደግ አረገች። ሌላኛው ደግሞ ውድ የቻናሌ ቤተሰቦች የሙቤ አፍቃሪ ከድሬ ወደ ቡታጅራ መጣለች ማለት ነው። እና እዚህ ጋር ሙቤ የተናገረው ንግግር በቃ በሳቅ ነው የሞትኩት ማለት ነው። ኤፍሬም እንደዚህ እያለው ነበረ፣ ለምንድነው የማትቀበላት የፍቅር ጥያቄዋን? ልብ ውስጥ ሌላ ሴት አለች ወይ ሲለው በቃ በጣም አጨናነቀው። በኋላ ላይ አዎ አለች አለ። ማነች ሲለው እናቴ አለች አለና ትንሽ ፈገግ አስብሎኛል። ብቻ ግን እቺ ጩጬ ልጅ ትንሽዬ ልጅ እንግዲህ ከድሬ ወደ ቡታጅራ ሙቤን በጣም እንደምታፈቅረው ለአብርሽ በ voice አውርተው በስልክ አውርተው ነበረ። አብርሽም መገናኘት አለባቸው ብሎ ሁለቱን አገናኝቷቸዋል። ነገር ግን ሙቤ ሊቀበላት አልቻለም። እኔ አላቅሽም ምናምን አላት። እሷ ደግሞ አውቅሃለሁ፣ በጣም ነው ያፈቀርኩ፣ በጣም ነው የወደድኩ፣ አብረኸኝ እንድትሆን እፈልጋለሁ ብላው እንግዲህ እነ ኤፊም እንደገና ደግሞ አብርሽም እያጨናነቁት ነበረ። ብቻ ግን በቃ ልጅቷ በጣም ነው የምታሳዝነው፣ ብታይ እያለቀሰች ምናምን። ግን ሴቶቹ ማን ነው አይዟችሁ አላችሁ? አይዟችሁ ተብላችኋል። የምር ብዙዎቻችሁ እየሄዳችሁ በቃ የፍቅር ጥያቄ እያቀረባችሁ ነው የምትገኙት እና በርቱ በርቱ። ብዙ ጊዜ ወንዶች ነበሩ እንግዲህ የፍቅር ጥያቄ የሚያቀርቡት፣ አሁን ደግሞ ወደ ሴቶቹ ፋሽኑ ዙሯል። ብቻ ግን እንግዲህ ሙቤ ቆንጅዬ ሚስት አግኝተሃል። በጣም ነው የምታምረው። ደግሞ ገና ትንሽዬ ልጅ ነች ምናምን እና የሙቤ አባባል ግን በጣም አስቆኛል ማለት ነው። በስተመጨረሻም እንግዲህ ሙቤ የሚወስነው ግራ ሲገባው በቃ ሁለታችሁ በስልክ አውሩ ተብሎ ልጅቷንም ኤፍሬም ይዟት ሄደ። ሙቤም ደግሞ ከአብርሽ ጋር ሄደ። እንግዲህ ስልካቸው የሁለቱ ተቀያይረዋል፣ አውሩ ተብሏል። እንግዲህ እስኪ ጥሩ ነገር ይዛችሁ እንደምትመጡ ተስፋ እናደርጋለን። ያው ሙቤ ደግሞ single ነህ ይታወቃል። ስለዚህ እቺ ቆንጅዬ ልጅ ባታልፍ ጥሩ ነው። አብራችሁ ብትሆኑ ብትቀጥሉ ደስ ይለኛል። እኔ ራሴ ማለት ነው ወደድኳት እንዲሁ ሳያት ማለት ነው። እና ኤፊም በጣም በቃ አስቂኝ ሰው ነህ፣ ግን በጣም ነው የምትገርሙት። ይመቻችሁ። ለማንኛውም።